ኢትዮጵያ በአፍሪካ በሕዝቦቿ ቁጥር ከናይጄሪያ ቀጥላ በሁለተኛ ደረጃ ላይ ትገኛለች። ከ110 ሚሊዮን ሕዝብ በላይ እንዳላት የሚነገርላት ኢትዮጵያ ከፍተኛ የሕዝብ ቁጥር እድገት ምጣኔ ከሚታይባቸው የዓለማችን ሀገራት ተርታ ትመደባለች። ፈጣን የሕዝብ ቁጥር መጨመርና የከተሜነት መስፋፋት እንደ መኖሪያ ቤት የመሳሰሉ የመሰረተ ልማት አገልግሎቶችን፣ የስራ ዕድልና ሌሎች አገልግሎቶችን ማዳረስ ትልቅ ፈተና ሆኖ ቀጥሏል። በቅርብ የወጡ መረጃዎች እንደሚያሳዩት በኢትዮጵያ የከተሜነት እድገት በዓመት በ4.7% እያደገ እንደሆነና 21% የሚሆነው ህዝብ ደግሞ በገጠር የሚኖር ሲሆን፣ ይህ አሃዝ በአፍሪካ ከሰሃራ በታች ያሉ ሀገራት የከተሜነት መጠን ጋር ሲነጻጸር የ20% ቅናሽ ያሳያል ማለት ነው። እንደ መዲናይቱ አዲስ አበባ የመሳሰሉ ከተሞችን ስንመለከት ደግሞ የህዝብ ቁጥር በከፍተኛ ደረጃ እያደገ የመጣበትና እንደ መኖሪያ ቤት የመሳሰሉ አገልግሎቶችን ለማዳረስ ትልቅ ፈተና የሆነበት ሁኔታ ተፈጥሯል። በኢኮኖሚው ረገድ እንደ ዓለም ባንክ የቅርብ መረጃ ከሆነ በባለፉት 2 አስርተ ዓመታት ውስጥ የግንባታው አገልግሎት በኢትዮጵያ ኢኮኖሚ ውስጥ ትልቁን ድርሻ ይወስዳል። ለዚህም በዋናነት ይህ ዘርፍ በመንግስት ድጋፍ ማግኘቱ ሲሆን፣ ከባለፉት 15 ዓመታት አንስቶ መንግስት የቤት ልማት ፕሮጀክቶችን በመቅረጽ የቤት ፍላጎትን ለማሟላት ጥረት በማድረግ ላይ ይገኛል። ከዚህ ባለፈ የግሉ ዘርፍ በግንባታው ኢንዱስትሪ ውስጥ በስፋት እንዲሰማራ መደረጉ ወሳኝ የሆነውን የመኖሪያ ቤት ጥያቄ በመመለስ ረገድ ፋይዳው ብዙ ነው። እንደዛም ሆኖ ግን የግንባታው ኢንዱስትሪ እንደ ቤት ፍላጎት የመሳሰሉ መሰረታዊ ጥያቄዎችን ሊመልስ አልቻለም። በተለይም ደግሞ ፈጣን የከተሜነትና የከተማ መስፋፋትን ተከትሎ የሚመጣውን የቤት ፍላጎት ለመመለስ ከፍተኛ ቁርጠኝነትን ይጠይቃል። በኢትዮጵያ በግንባታው ዘርፍ ውስጥ የግሉ ዘርፍ ሚናም ከፍተኛ ነው። ለበርካቶች የሥራ ዕድልን ከመፍጠር አንስቶ እስከ ቤት ፍላጎት እስከ መመለስ ድረስ የግሉ ዘርፍ አስተዋጽኦ ከፍተኛ ነው ማለት ይቻላል። በኢትዮጵያው በግንባታው ዘርፍ ግንባር ቀደም ከሆኑ የግንባታ ተቋማት መካከል አንዱ ነው የዘነበ ፍሬው ሪል ስቴት። በአሁኑ ወቅት ከ1000 በላይ ለሚሆኑ ዜጎች የሥራ ዕድልን ከመፍጠር አልፎ በኢትዮጵያ የሚስተዋለውን የቤት ፍላጎት ለማሟላት የበኩሉን ድርሻ እየተወጣ ይገኛል። ዘነበ ፍሬው ሪል ስቴት በ1995 ዓ.ም የተቋቋመ ድርጅት ነው። በአሁኑ ወቅትም በአዲስ አበባ፣ ሐዋሳ፣ በሰበታና ወለቴ አካባቢ የመኖሪያ ቤት ግንባታን በማካሄድ በርካቶችን የቤት ባለቤት ማድረጉን የድርጅቱ ዋና ስራ አስፈጻሚ ከአዲስ ቻምበር ጋር ባደረጉት ቃለ ምልልስ ተናግረዋል። ነገር ግን በአሁኑ ወቅት በዓለም አቀፍና በሀገር ውስጥ ግልጽነት በጎደለው ንግድ ምክንያት የተከሰተው የግንባታ ግብዓት እጥረት በስራቸው ላይ ከፍተኛ ጫናን እየፈጠረ እንደሆነ አቶ ዘነበ ፍሬው ከአዲስ ቻምበር ድምፅ ጋር ባደረጉት ቆይታ ገልጸዋል። በተለይም በባለፈው አንድ ዓመት ውስጥ ከባድ የሆነ የሲሚንቶ እጥረት እንዳጋጠማቸው የገለጹት አቶ ዘነበ በዚህ የተነሳ በርካታ ሰራተኞችን ለመቀነስ እንደተገደዱና ስራቸው ላይ መስተጓጎል እንደተፈጠረ ነግረውናል። በኢትዮጵያ ያለው የቤት ፍላጎትና አቅርቦት በአጭር ጊዜ የሚመለስ አይደለም የሚሉት አቶ ዘነበ ሌላው ዓለም ላይ እንደሚታየው በፍጥነት ቢሰራ ብዙ ለውጥ ማምጣት እንደሚቻል ለአዲስ ቻምበር ድምፅ ሀሳባቸውን አካፍለዋል። አሁን ላይ የሚስተዋለው የሲሚንቶ እጥረት ከተቀረፈ እና ጠንክሮ መስራት ከተቻለ የግንባታ ኢንዱስትሪን ከፍ ወዳለ ደረጃ ማሳደግ እንደሚቻል ተናግረዋል። የቤት ፈላጊዎች ቁጥር ከፍተኛ በሆነባት ኢትዮጵያ ብቃት ያለው የግንባታ ኢንቨስትመንትን መፍጠርና ቀጣይነት ያለው የመንግስት ድጋፍ ዋናው መፍትሄ ሊሆን ይችላል ብለዋል አቶ ዘነበ።
ጠንክረን መስራት ይጠበቅብናል። መንግስትም እንግዲህ ያግዘናል ብለን ተስፋ እናደርጋለን። ግን በሪል ስቴቱ ዘርፍ ብዙ ሰው ቢሰማራም እንግዲህ ምንድነው ዝም ብሎ አንድ ህንፃ እየገነቡ ሪል ስቴት ማለት ሳይሆን ሰፋ ባለ መንገድ ብዙ ሰዎችን፣ ብዙ ሰራተኛ የሚይዝ፣ ለብዙ ነዋሪዎች ቤት የሚፈጥር ቢሆን የበለጠ ጠቃሚ ነው። አሁን እንደማየው እንግዲህ አንዲት የ400 ካሬ ሜትር ላይ ስድስት ፎቅ ገንብቶ ሪል ስቴት ነኝ ይላል። ብዙ ብዙ ነገር አለና ያ በተቻለ መጠን ሰፋ ብሎ ቢሆን የበለጠ ውጤታማ ይሆናል። የበለጠ ህዝቡም ደግሞ ያው እንደሚታወቀው አዲስ አበባ ትልቅ ከተማ ነው፣ ሜትሮፖሊታን ነው። ስለዚህ ሁልጊዜ እድገቱ ወደፊት እየሄደ ስለሚሄድ ከሱ ጋራ ተቀራራቢ የሆነ ቤት ስራ መኖር ይኖርበታል ብዬ አስባለሁ።
መንግስት በግንባታው ዘርፍ የሚያደርገው እንቅስቃሴ መልካም ነው የሚሉት አቶ ዘነበ፣ ነገር ግን አሁን ላይ የሚስተዋለው የቤት ችግር በመንግስት ብቻ የሚፈታ አይደለም፣ ይልቁንስ የግሉ ዘርፍ በዚህ ዘርፍ በሰፊው ሊሰማራ ይገባል ብለዋል።
በይበልጥ የግል ባለሀብቱ እዛ ስራ ላይ ቢሰማራ በመንግስት እገዛ እንዲሁም ደግሞ በማህበራትም አሁን እየተሞከረ ነው። ጥሩ ነው። ራሱ ቤት ገንቢውም በማህበር ቢሰጠውና ቢገነባ የራሱን ቤት ሊኖረው ይችላል። ጊዜ የሌለውና የማድረግ የማይችለው ደግሞ የግል አልሚው ጋር ይሄዳል።
የግል አልሚው ጥሩ access እንዲኖረው በመሬት በተለያዩ የልማት ስራዎች ላይ ያሉ ማነቆች ተቃለው ብዙ ቤት መስራት ከተቻለ ይሄ ችግር ይቃለላል ብዬ አምናለሁ።
በሩሲያና በዩክሬን መካከል ከወራት በፊት የተከሰተው ግጭት ኢኮኖሚያዊ አንደምታው ከፍተኛ ነው። የሁለቱ ሀገራት ጦርነት የዓለምን የግብይት ሰንሰለት ክፉኛ ጎድቶታል። ለአብነትም ያክል ሁለቱ ሀገራት የዓለምን 30% የስንዴና አጃን የሚያመርቱ ሲሆን ግጭቱ በርካታ ሀገራትን የምግብ ዋስትና አደጋ ላይ መጣሉ ይነገራል። ከግብርና ምርት አንስቶ እስከ ነዳጅ እንዲሁም የግንባታ ዕቃዎች እጥረት ያስከተለው የሩሲያና የዩክሬን ጦርነት ዳፋው ለኢትዮጵያም ጭምር እንደሆነ አቶ ዘነበ ፍሬው ለአዲስ ቻምበር ድምፅ በሰጡት ቃለ መጠይቅ ገልጸዋል።
አዎ፣ ዋና ዋናው challenge እንግዲህ አንዱ ያው እንደምታውቁት አሁን ሩሲያና ዩክሬን በከፈቱት ጦርነት ምክንያት ብረት ችግር አለ። በጣም ዋጋውም በጣም ተሰቅለዋል። እኛ ሀገር ብቻ ሳይሆን በዓለም በሙሉ እንግዲህ ስንዴ ጭምር አይደል ችግር ያለው እና ያ ችግር ፈጥሯል። እውነት ለመናገር በመሬት በኩልም ደግሞ መንግስት በደንብ አጥንቶ ይህን የመሬት ችግር እንደው መሰረታዊ የሆነ መፍትሄ ቢሰጠው፣ ማለት ዝም ብሎ በሰዎች የሚወሰን ሳይሆን ጥሩ ስርዓት ተቀምጦ ያ መሬት ሰው አልሚው እየገዛ የሚሰራበት ሁኔታ፣ የተለያዩ አሁን ጥሩ ነው፣ የባንክ facility ም እየተመቻቸ ነው። እንዲህ እንዲህ አይነት ነገር ሰው ቤት እንዲኖረው ማለት ነው። ዋናው ነገር እሱ ነው። መቼስ ቤት ዋና ነገር ነው። እንግዲህ አሁን በተለያዩ ጥናቶች እንደሚወራው የሰው የደሞዙ 40% ለቤት ኪራይ ይከፍላል ነው የሚባለው። ይሄ በጣም አስጨናቂና ከባድ ነገር ነው። በጣም በእርግጥ መቼስ ከተሞች ሲለሙ infrastructure ኣቸው መሟላት አለበት። ያ ደግሞ የነፍስ ዋጋ ነው፣ በጣም ውድ ነው። ግን እኛ ኢትዮጵያውያኖች በርትተን ከጠነከርን፣ መንግስትም በዋናነት የመሬቱን ችግር መፍታት፣ የዚህ የመልካም አስተዳደር ችግሩን ማስተካከል፣ ሌሎች ይሄ የውሃ የመብራት፣ እንግዲህ መብራት ራሱ ትልቅ challenge ነው። መብራት አሁን ይሄ ህንፃ እንኳን አሁን መብራት ቆይተናል ካመለከትን ያው እየጠበቅን ነው። Almost ህንፃው 95% ተጠናቋል። ግን መብራት ከሌለው እንዴት ይሆናል? እና እንዲህ እንዲህ አይነት ነገሮች በእርግጥ የሀገራችን ችግር ያው የጋራ ችግራችን ነው። መንግስትም በርትቶ እኛም አግዘን እነዚህ ነገሮች ከተወገዱ እንደው አሁን ያለው የቤት ኃይለኛ የሆነ የቤት እጥረት ይወገዳል ብዬ አምናለሁ። ማለት ሙሉ በሙሉ ሳይሆን ያው ይቃለላል። ድሮ በጣም እኔ ልጅ ሆኜ የማስታውሰው በየሰፈሩ የሚከራይ ቤት ይለጠፋል። የኔ ቤት 6 ወር ቆየ፣ የኔ ቤት 2 ዓመት ቆየ፣ ኧረ የኔ ቤት አመት ቆየ። በጨረታ ነው ቤት የምታከራይ። ያ እንግዲህ የነበረው ስርዓት ያው የግለሰብ ስለነበረ ሁሉም ተወዳዳሪ ሆኖ ያከራይ ነበር። እንግዲህ እኔ ደርሻለሁ፣ አይቻለሁ። የሚከራይ ቤት ይለጠፋል ሁሌ በር ላይ። አሁን እንግዲህ ያ ሁኔታ ምናልባት ለወደፊት በዚህ በመሬት ስሪት በኩል ያለው ነገር አንድ መፍትሄ መንግስት ካበጀ ይቃለላል ብዬ ተስፋ አደርጋለሁ።
በዚህ በያዝነው ክፍለ ዘመን በተለይም በውጭው ዓለም አንድን ቤት በአጭር ጊዜ ውስጥና በአነስተኛ ወጪ መስራት በመቻሉ ዜጎች በቀላሉ የቤት ባለቤት ሲሆኑ ይስተዋላል። ለዚህ አንዱ ምክንያት የሆነው በግንባታ ዘርፍ ያለውን የግንባታ ቴክኖሎጂ ማዘመን ሲሆን የቤት መስሪያ ግብዓቶችን ከመደበኛው ግብዓት ማለትም ከሲሚንቶና ድንጋይ ውጭ ያሉ አማራጮችን በመጠቀም በቀላሉና በአነስተኛ ወጪ የሚሰሩ ቤቶችን መገንባት አንዱና ዋናው ስትራቴጂ መሆን አለበት ይላሉ የኢትዮ ቢዝነስ እንግዳችን የሆኑት አቶ ዘነበ ፍሬው።
በጣም እኛ ሩቅ ነን፣ ሩቅ ነን በጣም። እነሱ አንደኛ እንደኛም እኮ ብሎኬትና ሸክላ አይደለም የሚደረድሩት። እነሱ በቀላል material ነው የሚሰሩት። ምን በ3 ወር እኮ ምን የመሰለ ህንፃ ይሰራሉ። ተገጣጣሚ ነገር አላቸው። በ steel structure ነው የሚሰሩት። ችፑድ ነው የሚያደርጉት። እኛ እኮ ምን እኔ አላውቅም፣ ባህላችን ነው መሰለኝ። ስለ ዛሬ 1000 ዓመት ነው የምናስበው። ድንጋይ ጠንካራ መሆን አለበት፣ በቃ የማይነቃነቅ ምናምን እንደዛ ተጨንቀን ነው እንግዲህ ባህሉ እንደሆነ አላውቅም። እነሱ በቀላሉ ነው ቤት የሚሰሩት፣ በጣም በቀላሉ አይቻለሁ፣ አይቻለሁ፣ በሚገባ አይቻለሁ። እና ብዙ እኛ አሁን እንደዛ አይነት ቴክኖሎጂ ለመጠቀም በእርግጥ እኛ ጋር የአቅም ውስንነትም አለ። ግን በቃ መንግስትም በሱ በተለይ ይሄ አሁን እኛ አሁን እየሰራ ነው ያለው የዚህ የድንጋይ የብሎኬት የምናምን ቴክኖሎጂ በግድ ለመቀየር ከጎናችን ሆኖ መንግስትም ማገዝ አለበት። በቀላሉ ገጣጥመህ የምትሰራው cost ኡ ትንሽ ይሆናል። በኮምፔንሳቶ በችፑድ በምናምን አድርገህ የምትሰራው ቤትና በድንጋይ በሲሚንቶ በግራ በሁለት ቀኝና ግራውን ለስነ ምን ቢል ጄሶ ትላለ መዓት ነው እኮ ጣጣው። እነሱ በቀላሉ ነው የሚሰሩት፣ በቀላሉ።
ዓለም የደረሰበት የግንባታ ቴክኖሎጂ ሀገራችን እንዲገባ ከተደረገ የግንባታ ኢንዱስትሪ ፈጣንና በርካቶችን በአጭር ጊዜ የቤት ባለቤት ማድረግ ያስችላል ይላሉ አቶ ዘነበ ፍሬው።
እኛም ለዛሬ ያልነውን የኢትዮ ቢዝነስ ዘገባችንን አቶ ዘነበ በሚያስተላልፉት መልእክት እናበቃለን። መልካም ጊዜ።
ቴክኖሎጂ እዚህ እንዲገባ ከተደረገ ምንም በቀላሉ ሰው ቤት እየሰራ መኖር ይችላል። መጠለያ ነው ቤት፣ ሌላ ነገር እኛ ምን በፈንጂ አይመታ ይሄን ያህል የምንጨነቅበት መሆን የለበትም። ያ እንግዲህ እንዳልኩት ያው የእውቀትም ጉዳይ አለ። ግን በቃ ተባብረን ይሄ ነገር አንዱ በድፍረት አሁን ገብቶ ቢያመጣና ይሄን ቢሰራ ከዛ እኛ ብዙ ጊዜ followers ነን እንከተላለን። አንዱ ግን አንዱ ደፍሮ የሚመጣ እስካሁን አላገኘንም። ምናልባት መንግስትም አሁን ከኮንዶሚኒየም አይነት ወጣ ብሎ ትንሽ የሆነ ነገር ቢሰራልን እንዴት ያስደስታል። እንደዚህ አይነት ሙከራ አንድ እንደ pilot project አድርጎ ይሄው እኔ በዚህ አይነት ሰራሁ እናንተም በዚህ ቀጥሉ ቢለን እንግዲህ ለመድፈር ሁልጊዜ ስለምንፈራ ማለት ነው። ሰው ግን አሁን መጠለያ ማግኘቱን እንጂ በድንጋይ ተሰራ፣ በሸክላ ሰራኸው፣ በምን ሰራኸው ብዙ አይጨነቅም። እና ይሄ ግን እኛ በግድ ዓለም ወደ ሄደበት መሄድ አለብን በግድ።